ሁለት ሀገር አንድ ሕዝብ ያላቸው ኢትዮጵያና ኤርትራ የመለያየት ጊዜ አብቅቶ ፍቅርና መዋደድን መደመርና በአንድነት ማደግን ናፍቀው የአብሮነት ቀን በጉጉት ሲጠባበቁ የነበሩ ኢትዮጵያውያን ባለሀብቶች የልባቸውን መሻት ተሳክቶ አስመራ ዘልቀው ወንድሞቻቸውን ያገኙ ዘንድ እድል ሲመቻችላቸው የዚህን አዲስ የህይወት ምዕራፍ ፈርቀዳጅም ጭምር በመሆን በተሰማሩበት የቢዝነስ ዘርፍ በኤርትራ ኢንቨስት ለማድረግ አስመራ ከተማ ተገኝተው ከኤርትራ የንግድና ኢንዱስትሪ ባለሙያዎች ጋር ውይይት አካሂደዋል።
ኢትዮጵያ ዘሎ ብዙሕ ጸጋታት ኣሎ፣ ብሕርሻ፣ ብኢንዱስትሪ፣ ብማዕድናት። ብኤርትራ ወገን እውን
በኢትዮጵያ ብዙ ጸጋዎች አሉ። በእርሻ፣ በኢንዱስትሪ እንዲሁም በማዕድን። በኤርትራ በኩልም ሰፊ የሆነ የወደብ ሀብትና ታታሪ ሕዝብ ያላት ሀገር በመሆኗ ሁለቱም ሀገራት ተባብረው ቢሰሩ ትልቅ ደረጃ የማንደርስበት ምንም ምክንያት የለም። በተለይም የአሰብና ምጽዋ ወደቦች ቢከፈቱና እዚህ ካለነው ኢትዮጵያውያን ወንድሞቻችሁ ጋር በጋራ ብንሰራ በአጭር ጊዜ ውስጥ በሁለቱ ሀገራት የነበረን መጥፎ ገጽታ መቀየር ይቻላል።
ከጽህቦ ይኽእል እዩ።
በዚህ የቢዝነስ ፎረም የተሳተፉ ኢትዮጵያውያን ባለሀብቶች ይህን እድል መፈጠሩ የተሰማቸውን ደስታ በመግለጽ እንኳንስ ወደ ኢንቨስትመንቱ በውል ተገብቶ የኢትዮ ኤርትራ የሰላም ስምምነት በመፈጠሩ ብቻ ሀገራቱ ከሀገር ጎብኚዎች የሚያገኙትን ጥቅም ያለውን ፋይዳ ትልቅ ስለመሆኑ ተሳታፊዎች ገልጸዋል።
አሁን በተጨባጭ እንኳን ለ2 ቀን፣ ለ3 ቀን፣ ለ4 ቀን ብሎ የመጣው ሰው እዚህ በነፍስ ወከፍ እያንዳንዱ ሰው 1000 ዶላር እንኳን ቢያጠፋ close to 480 ሺህ ወይ ደግሞ ግማሽ ሚሊዮን ዶላር ኤርትራ በዚች ግንኙነት አግኝታለች። ስለዚህ ያንን ነገር በደንብ አሁን ባለው ዛሬ እንደተቀበላችሁ፣ እንትና እንደተቀበላችሁ ልባችሁን ከፍታችሁ በዛ እንዲቀጥል።
የሁለቱ ሀገራት በጋራ የማደግ ፍላጎት ከፍተኛ በመሆኑ በንግድና ኢንዱስትሪ የኢኮኖሚ ጉልበታቸውን አሳድገው ሕዝባቸውንና ሀገራቸውን ወደ ተሻለ ሕይወት ይመሩ ዘንድ የኤርትራ መንግስት በአፋጣኝ የቪዛና ሌሎች ተጓዳኝ የፖሊሲ ማስተካከያዎች በቅርቡ መፍትሄ እንዲያበጅላቸው የጠየቁ ሲሆን፣ የምንጊዜም መሻታችን የጠፋውን 20 የኪሳራ ዓመታት ለማካካስ ካለን ጉጉት እንጂ ከምንም ጋር የሚያያዝ እንዳልሆነ የኤርትራ መንግስትም ሆነ ሕዝብ እንዲገነዘብልን እንፈልጋለን ሲሉ ኢትዮጵያውያኑ ባለሀብቶች ተናግረዋል።
ከኤርትራ ወንድሞቻችን ጋር ስንገናኝ የወደብ ጥያቄ ፈልገን እንዳይመስላችሁ። ኢትዮጵያ በአሁኑ ሰዓት የበርበራ ወደብ፣ ቦምባሳ ወደብ፣ የጅቡቲ ወደብ፣ የሱዳን port፣ ሌላም ሌላም ወደብ መጠቀም የምትችል ሀገር ነች። ነገ እዛ የምንከፍለውን 100 ዶላር ለኤርትራ ወንድሞቻችን ቢያገኙት ግን ደስ ስለሚለን ብቻ ነው። ይሄ ነው ትልቁ እንትናቸው። ይሄ ነው ዛሬ እኛን በደስታ ያመጣን።
በዚህ የቢዝነስ የውይይት ፎረም ኢንቨስትመንቱን በተመለከተ ጥያቄዎች ተነስተው ገለጻ ተደርጎባቸዋል።
እንዴት ነው የቡናን ሁኔታ ወደፊት ከእናንተ ጋር መስራት የምንችለው? ምናልባት በዚህ ስራ ላይ በአስመጭነት ያሉ ሰዎች ካሉ ከኛ ጋር ብተዋወቁ፣ sample ይዘን መጥተናል ለማሳየት፣ ይህን ነገር ለመጠየቅ ነው። አመሰግናለሁ።
ከኢትዮጵያ ትልቅ መነሳሳት አለ አሁን ወደዚህ የመምጣት። እዚህ ያለው ፖሊሲ ከንግድ ከኢንቨስትመንት አንጻር ምን ያህል ለኢንቨስተሮች confidence የሚሰጥ ነው?
በንግዱ ዘርፍ ብንመጣ እኛ እናንተም የብዙ regional economic integration አባላት ናችን። ለምሳሌ የኮሜሳ አባላት ናችን እና እኛንን ሁለታችን ነው ያልተጠቀምነው። ከዚህ ከትልቁ market መጠቀም ያልቻልን፣ ያለው እድል መጠቀም ያልቻልን እኛ ሁለታችን ነው። ለምን ቢባል ሁለታችን ያለው ችግር እሱ ነው እንትን ያለን ችግር ፈጥሮብን የነበረ። ስለዚህ አብረን ስናስብ አፍሪቃ እናሸንፋለን። እኛ አሁን ለምሳሌ በኮሜሳ 80% ነው tariff reduction ያደረግነው። ይሄ ጥሩ አጋጣሚ ነው ለእናንተ ለኢንቨስተሮቹም ለነጋዴዎቹም። እናንተም 10% ወደ 80 ወደ 100% ለማድረስም ትችላላችሁ። እድሉ ሰፊ ነው። እኛ ንግዱ engine of growth ብለን ስላሰብን ነው። ይሄ መሰረታዊ ፖሊሲያችን ነው። ስለዚህ አትስጉ።
የአሰብ መከፈት የሚፈጥረው የንግድ ልውውጥ ግፊት እኛ ልንቋቋመው አንችልም። እንዳውም እንዳይገፈትረን እንፈራለን። ወጣት ፈጣን ከመሆኑ በተለይ ፈጣን የሆነ ውጤት ይፈልጋል እና ይሄ የፈጠረው መንፈስ ይመስለኛል። ምንድን ነው አንዳንድ ጥያቄ ያልተመለሰም የሚል መንፈስ ሊኖር ይችላል፣ ግን ይመለሳል። ስራችን ይኸው ነው። እኛም አንተኛም ማለት ነው።
በመጨረሻም የውይይቱ ተሳታፊዎች አንጋፋውን የአስመራ ልብስ ፋብሪካ የጎበኙ ሲሆን፣ ሁለቱ ሀገራት ተባብረው ለማደግ ጠንክረው እንደሚሰሩም ቃል በመግባት ውይይታቸውን አጠናቀዋል።
እጅ ለእጅ ተያይዘን።